ሸንጎቹ ነገር ይሄ ያላገባ ለማውጣት በአካል የደረሰብኝ የገጠመኝ ነገር በአካል ከዛ በኋላ እ?
አላገባውም እያልክ ነው? አላገባውም እያልክ ነው?
ቆይ የመጀመሪያውን ጥያቄ ልመልስ እንጂ ልታስበላኝ ነው እንደ አየር ላይ ምን አይነት ነው እና እውነታ መሆኑን በደንብ አጣርቼ ነው የማቀርበው።
እሺ።
ሁለተኛ ዜና ላይ 10 20 ጊዜ የሰማነውን ነገር ነው እኔ በኮሜዲ የማወራው። ለምን ያስጠይቀኛል? ገብቶሃል? ራሱ መንግስት የሚገልጹን እንዲጠይቅ፣ ትምህርት እንዲያገኝ፣ ገብቶሃል አይደል? ሀገር ግንባታ ላይ አሁን እኔ አላማዬ ኮሜዲውን ተጠቅሜ ሰላም፣ ፍቅር፣ አንድነት መስበክ፣ ሀገር መገንባት ነው። አላማ ምንድን ነው ካልከኝ ማለት ነው። አላማዬ ይሄ ስለሆነ ለምን ከመንግስት ጋር አጋጫለሁ? መንግስትስ ለምን እኔን ይፈልገኛል ይፈልገኛልም ብዬ አላስብም። ለምንድን ነው የማላስበው? በቃ ሀገር እየገነባው ጤነኛ ከሆነ መንግስት ሀገር የሚገነባን ሰው ይጠይቃል ብዬ አላምንም። ስለዚህ እስካሁንም ምንም የተጠየቅኩት የደረሰብኝ ነገር የለም። ግን አንዳንድ ግለሰቦች ምናልባት misunderstand አድርገውኝ ሳይረዱኝ ቀርተው ሊደብራቸው ይችል ይሆናል፣ አላውቅም። ግን ቢሆንም ካልተረዱኝ ሰዎች ደግሞ ከላይ ማምነው አምላክ ልዑል እግዚአብሔር ይጠብቀኛል ብዬ አምናለሁ። ምናልባት በስሜታዊነት ከሚነሱ ሰዎች በግራና በቀኝ ቅዱስ ገብርኤልና ቅዱስ ሚካኤል ይጠብቁኛል ብዬ በደንብ ነው የማምነው። ስራዬን ሁሉ ባርኮ ሰው ፊት የሚያቀርበኝ ቅዱስ ተክለ ሃይማኖት ነው ብዬ አምናለሁ። ስለዚህ አምላክ ያለ በምድር ደግሞ እንግዲህ እንደውም አንዳንድ የመንግስት ተቋማት ጠርተውኝ ትልቅ መድረክ ላይ ፕሬዚዳንቷ የሚገኙበት መድረክ ላይ እንድቀልድ እድል ሰጥተውኛል። ገብቷል። ስለተረዱኝ ማለት ነው። የምሰራው አገር ግንባታ እንደሆነ ስለገባቸው ቀበሌ ላይ ያለ የአንድ ግለሰብ ችግር በመወራቱ መንግስት ይከፋዋል ብዬ ምን አላምንም። የራሱም የመንግስት ችግር ቢወራ ይከፋዋል፣ ከከፋው ጤነኛ አይደለም ብዬ ነው የማስበው። ስለዚህ እሱን እምነት ስላለኝ በዛ confidence ነው እንደዚህ የምናገረው። ሁለተኛው ነገር ምን መሰለህ፣ ጠበቃ አለኝ ብያለሁ። ስለዚህ መጀመሪያ በህግ ሊያስጠይቀኝ የሚችል ነገር እንዳይኖር በደንብ ነው የማሳየው። በደንብ አይተነው ከጠበቃዬ ጋር መጨረሻ ላይ የሚወጣውን output የቀነስናቸው ብዙ ነገሮች አሉ ስናወጣ፣ ይሄ እኮ በህግ ያስጠይቃል፣ እሺ ስም ማጥፋት ሊሆን ይችላል፣ ወይ ደግሞ ይሄ እንደዚህ ሊሆን ይችላል፣ የግለሰብ እንትን መብት የሚነካ ሊሆን ይችላል፣ ይሄ ያስጠይቃል በሚል የተሳሳትኳቸውን ስህተቶች ጠበቃ ያርማል። እንዳልኩ ብዙ ሰው ገምግሞ የሚነግረኝ ነገር አለ። ከዛ በኋላ ስለሚወጣ አብዛኛውን ጊዜ አይመችም። እንዴት አድርገህ ትከሰኛለህ? በቃ በህግ አያስጠይቅም። ምን እንትን አሸባሪ የሽብር ቡድን ውስጥ ገብቶ እንትን ብሎ ዶላር እንትን ሲያዘዋውር ብለህ ልትከሰኝ ነው? የለሁበትም እዛ ውስጥ ደግሞ እግዚአብሔር ይመስገን በጣም ራሴን ጠብቄ የምኖር ሰው ነኝ። ማለት ይሄንን ስልክ በቃ ነው ስራዬን እሰራለሁ፣ ወደ ቤቴ ነው የምገባው። ሌላ ምንም life የለኝም። ከዛ ስራዎቼን ደግሞ አይተው ህዝብ የሙሉ ጊዜ ስራ ነው።
የሙሉ ጊዜ ስራ ነው ይሄ ስራ።
ስቱዲዮ አለኝ፣ ኮሜዲ እንሰራለሁ። Crew አለኝ። ከ crew ዬ ጋር ኮሜዲያችንን እንሰራለን፣ ቤታችንን እንገባለን። የምንሳተፍበት ሌላ ነገር ስለሌለ የትኛውም የፖለቲካ ፓርቲ አባል አይደለንም። የትኛውም የፖለቲካ activity ውስጥ አንገባም። ስራችንን ነው የምንሰራው እኛ በቃ። እና ከዛ አንጻር እስካሁን ድረስ የገጠመኝ የደረሰብኝ ነገር የለም። ለዚህም እግዚአብሔርንም አመሰግነዋለሁ፣ የኢትዮጵያን ሕዝብም አመሰግናለሁ። መንግስትም ለፈጠረው እድል አመሰግነዋለሁ። ገብቶሃል? እንድሰራ ስለሆንኩኝ አመሰግነዋለሁ። Abuse ሲያደርገኝ ደግሞ ወጥቼ በአደባባይ abuse እንዳደረገኝ እናገራለሁ። ገብቶሃል አይደል?
በስራዎችህም ትቃወማለህ።
በስራዎቼ እቃወማለሁ። እንደ እሸቱም ወጥቼ የዛኔ abuse አድርጎኛል እላለሁ። ምክንያቱም ይሄንን ማድረግ ነው ስራዬ። እንደ stand-up comedian የሰዎችን ችግር ነው አይደል እያወራሁ ያለሁት።
አዎ።
ስለዚህ ሲያስቸግረኝ አስቸግረኝ የምልበት ቀን ይመጣል። ግን እስካሁን ድረስ እንዳልኩ ነው የተረዱኝ ተቋማት even መድረክ ሁሉ ትልልቅ መድረክ ላይ ጠርተውኝ ሰርቼ አውቃለሁ። ያ ደግሞ ለእኔ ድል ነው። በቃ ባመንኩበት ነገር መጥቼ ተቀባይነት አግኝቻለሁ። ከህዝቡ የማገኘው ፍቅር የሚገርም ነው። በቃ የሚገርም፣ እኔ በአንድ ዓመት በሶስት ስራ እንዲህ አይነት ፍቅር ይገኛል እንዴ? አይገኝም። በቃ እና በጣም የሚገርም፣ እኔ ደነግጣለሁ። በቃ ትልልቅ ሰዎች መንገድ ላይ መኪና አቁመው ወርደው እሸቱ በጣም ጥሩ ስራ ነው እየሰራ ያለው፣ በርታ የኔ ልጅ፣ ራስህን ጠብቅ ምናምን ይሉኛል፣ ያስቡልኛል ማለት ነው። ይሄ በጣም ለእኔ ከምንም በላይ ምላሽ ዋጋ ነው። እና በዚህ አጋጣሚ መላውን ከዳር እስከ ዳር ያሉ ስራዬን ከዩቲዩብ ላይ አውርደው አይተው የሚያደንቁ ኢትዮጵያውያን ማመስገን እፈልጋለሁ።
ምናልባት ከዚህ ከኮሜዲ ስራ ጋር በተያያዘ ብዙ ጊዜ በመንግስትንም ሊሆን ይችላል፣ የምታያቸውንም ክፍተቶች ሊሆኑ ይችላሉ። ስትተች ከተቸህም በኋላ መልካም ከተሰራ መልካም ነው ስትል፣ መጥፎ ከተሰራ ደግሞ መጥፎ ነው ስትል balance ታደርጋለህ እና ይሄ ከምን የመጣ ነው? ብዙ ጊዜ የኪነ ጥበብ ባለሙያዎች እንደዚህ የሚዲያ ላይ ያሉ ሰዎች balance የሚባለውን ነገር ብዙ ጊዜ አያውቁትም ይባላል ወይ የሆነ ጽንፍ ይረግጥ ነው፣ የሆነ ጫፍ ላይ ቆምና የድንጋይ መወራወር አይነት ስራ ነው የሚሰራው እና የኔ ያሉትን ሲደግፉ ሌላውን ደግሞ ሲቃወሙ ነው የምታየው። እንደ አንድ የኪነ ጥበብ አንተ ደግሞ የኪነ ጥበብ ባለሙያ balance አድርገህ የማህበረሰብ ውስጥ አሉ የሚባሉትን ነገሮች የሚኮረኩሩትን ነገሮች ስትሰራ ነው የሚታየው እና ምናልባት ለዚህ ያነሳሳህ ነገር ምንድን ነው?
ግድ ነዋ። ሚዛን ተጫውተን አይደል ያደግነው በልጅነታችን። ሚዛን የሆነ ዛፍ ውስጥ እንጨት ከተህ አልተጫወትክም?
አዎ።
የሆነ ዛፍ ውስጥ ከትና አጣና በዛና በዚህ ዳር ተቀምጠን ሚዛን ተጫውተናል።
የእሱ ትውልድ ልጅ ነህ እንዴ?
ሚዛናዊነት
እንደዛ ነው እንዴ አንተ?
እንደዛ ነው። አዎ ሚዛን እዚህ ጋር ይህቺን ጠባሳ አያት ሚዛን ስጫወት ሚስማር ወግቶኝ እኮ ነው።
እሺ
እና ሚዛናዊነት ግዴታ ነው።
እሺ።
ለምን በለኝ የኪነ ጥበብ ሰው ሁሌ የምለው ነገር አለ። አንድ የኪነ ጥበብ ሰው እንደ መስታወት ነው መሆን ያለበት፣ እንደ ንጹህ መስታወት። ከዛ ፊቱ የቆመው ሁሉ ራሱን ሊያይበት ይገባል። ስለዚህ መንግስትን ስተች ህብረተሰቡን የማልተችበት ምንም ምክንያት የለም። አሁን $1ን ካየው ህብረተሰቡ በደንብ ይነቀሳል፣ መንግስት በደንብ ይነቀሳል። እኔ ራሴ ከ society ውስጥ ራሴን ቀላቅዬ ራሴን በደንብ ተቻለሁ። በቃ እኛ መተቸት አለብን፣ ሁሉም መተቸት ሚዛናዊ። ከዛ ደግሞ ለምሳሌ አንድ ተቋምን ስተች፣ ለምሳሌ ባለፈው የሰብአዊ መብት ኮሚሽንን ስተች ወቅሼ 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 መጨረሻ ላይ ግን ደግሞ ሰብአዊ መብት ኮሚሽን ውስጥም ሆነው የታገሉ አሉ፣ ያገለገሉ የለፉ አሉ።
አዎ አዎ
እነሱን አመስግኑልኝ ብዬ አስጨበጭባለሁ። ለምን ግዴታ ነው። አንዴ ይሄ እኮ አምሰሽ ቁዩ የሚባል ነገር አለ። አፍሰሽ ቁዩ ምናምን ከኑግ የተገኘ ሰሊጥ አብረ ተወቀጥ ምናምን የሚባል ነገር አይሰራም። በሁሉም ለምሳሌ መንግስት ውስጥም ሆኖ እኮ ሀገር ለማገልገል የሚለፋ ሰው አለ አይደለ? ህብረተሰብ ውስጥ ሆኖ ደግሞ ነቀዝ የሆነ ህብረተሰቡን አላስቀምጥ ያለ ናዜራ የሆነ ሰው ደግሞ አለ። ስለዚህ አርቲስት ሆኖ ሀገሩን የሚያገለግል አለ፣ አርቲስት ሆኖ ሌባ አለ አይደለ?
አዎ
የጸጥታ ኃይል ሆኖ ሀገሩን የሚያገለግል አለ፣ ሀገር የሚበጠብጥም አለ። አንድ ላይ መጨፍለቅ አይቻልም። የሚመሰገነው መመስገን አለበት፣ የሚተቸው ሲተች የሚመሰገነው መመስገን አለበት። ለዛ ነው balance፣ ይሄ ሚዛናዊነትን እያንዳንዱ የኮሜዲ ስራ ላይ ይዘን የምንመጣው። አለዛማ እንዴ መልካም ሰዎችን ልናጣቸው ነው በመሀል። ጨርሻለሁ። ሌላ ጥያቄ?
ሌላ ጥያቄ።
የባከነ ሰዓት እንጫወት። የብርሃን ባንክ ማስታወቂያ አለቅም ስፖንሰር አድርገው። አንተ ግን ምን አይነት ክፉ ሰው ነህ? እነሱ ስፖንሰር አድርገው ረሳቸው። ወይኔ ወይኔ፣ አንቺ ኧረ የሆነ ነገር አድርጉ።
ለማንኛውም ደጋፊያችንን ብርሃን ባንክን ከልብ
የስፖርት ቡድን መሰልከኝ። ደጋፊያችን ደጋፊያችን እያልከሽ።
ፕሮግራማችንን ስለሚደግፍ ነው እናመሰግናለን።
Okay፣
የእሸቱም የብርሃን ባንክ ተጠቃሚ እንደሆን ቀደም ብለህ ተናግረህ ነበር።
without book ነኝ እኔ ባይ ዝም ብዬ ነው ገብቼ ብር ይዤ የምወጣውና ብሬን ጨርሼ ራሱ የሆነ ቀን ገባው በስሜት አንድ 5,000 ብር ስል እሸቱ ብር አልቋል አስገባ፣ እሺ አስገባ የኔ ጌታ አስገባለሁ።
ያለ book።
እሺ ሰሞኑን ሸቅዬ እንትን የኛ branch እዚህ እንትን ጋር ደንበል ጋር ያለው ነው። ደንበል ጋር ያለው branch ብርሃን ባንክ ሰሞኑን ብር ይዤ እመጣለሁ።
አዎ
እሺ ተዘጋጁ፣ ሸቅዬ ጸልዩ እስኪ ኑና show ውን እዩ። የብርሃን ባንክ ሰራተኞች ኑና እስኪ show ውን እዩ። 200 ብር ዛሬ አለም ሲኒማ ወይ ደግሞ ጳጉሜ 3 ማን ነው ጳጉሜ 6 ሮብ ዕለት አዳማ ላይ ኑና እዩና የኛው ለኛው ይሁን።
አዎ
እስኪ የእናንተኑ ብር መጥቼ ላስገባ።
እንግዲህ ስለ ብርሃን ባንክ እሸቱ ብዙ ነገር ብሏል። ምንም አልልም። ለማንኛውም አድማጮች እናንተም እያደመጣችሁን ስለሆነ ከልብ እናመሰግናለን። ቆንጂት መንገሻ ቴክኒኩን እየተቆጣጠረች አብራን ትገኛለች። የኋላሸት ዘሪሁን ነኝ። በብስራት 101.1 ሬዲዮ እሁድ እሁድ ከ6 ሰዓት እስከ 8 ሰዓት የሚደመጠውን ኪነ ብስራትን ነው የምታደምጡት። ኮሜዲያን እሸቱ መለሰ እንግዲህ ስራዎቹን እያቀረበ ነው የሚገኘው። ትላንትም በዓለም ሲኒማ አቅርቧል። በ200 ብር በጣም ብዙ ሰው ተመልክቶታል። ዛሬም 12 ሰዓት ላይ በዓለም ሲኒማ የእሸቱ ስራዎች ይቀርባሉ። በመስከረም ሙሉን ወራት በተለያዩ የሀገራችን በተለይ በብሔራዊ ቲያትር፣ ሀገር ፍቅር ቲያትር ቤት፣ በአምባሳደር ሲኒማ እነዚህ ቲያትር ቤቶችና ይሄ ሲኒማ ቤት እንግዲህ በሀገራችን የዚህ የኪነ ጥበብ እንቅስቃሴ ውስጥ በጣም ብዙ ስራዎች የታዩባቸው ብዙ ትልልቅ ስራዎች የታዩባቸው ቦታዎች ናቸው። ቦታውንም ያለ ምክንያት እዛ እንዳላደረገው ይሰማኛል። በነዛም ቦታዎች ላይ ስራዎቹን ያቀርባሉ። ቀደም ብለን ለአድማጮች የጠየቅነው ጥያቄ ነበረ። ለአምስት አድማጮች ዛሬ የሚታየውን የእሸቱን የኮሜዲ ስራ በዓለም ሲኒማ ሄዳችሁ መታደም የምትፈልጉ አድማጮች አንድ ጥያቄ ቀርቦላችሁ ነበረ። የኮሜዲያን እሸቱ መለሰ የዩቲዩብ ቻናል ምን ይሰኛል በሚል በ0947 4606 06 0947 460606 ላይ አጭር የጽሁፍ መልእክት ብቻ ቀድማችሁ ለላካችሁ አምስት የኪነ ብስራት አድማጮች የእሸቱን ስራ ዛሬ $1 የተሰኘውን ስራ ዛሬ ሄዳችሁ መቆምቆም ትችላላችሁ። $1 ሚስጥሩ ምንድን ነው? እሸቱ እንግዲህ እስካሁን አልነገረንም። እዛ ሄዳችሁ ኮሜዲውን ስታዩ $1 ምንድን ነው የሚለው ነገር ይገባችኋል። አድማጮች እያደመጣችሁን ስለሆነ እናንተንም ከልብ እናመሰግናለን። ከአድማጮች የመጡ ጥያቄዎች አሉ። ከአድማጮች የመጡትን ጥያቄዎች እናነሳሳ፣ ሰዓታችንም እየሄደ ስለሆነ። የእሸቱ ድምፅህን ስለሰማሁት በጣም ደስ ብሎኛል። ስሟን እንድንናገር አልፈቀደችም አድማጯ።
ይፈለጋል፣ ትፈለጋለች። እሺ በህግ ነው የምትፈለጊው።
ለማንኛውም
እሺ።
በእኛ ሀገር የኮሜዲ ሙያ abuse አልተደረገም ወይ? ሰውን ለማሳቅ ራሳቸው እየሳቁ ሰውን ለማሳቅ የሚሞክሩ እንዲሁም ደግሞ አይነኬ የሚባሉ ነገሮችን ወይንም ጠያፍ ነገሮችን እየተናገሩ ለማሳቅ የሚሞክሩትን ኮሜዲያን እንዴት ታያቸዋለህ? ይህን ኮሜዲ ነው ማለት እንችላለን ወይ? በ0912 10 11 እያለ በሚቀጥል ስልክ ደግሞ እሸቱ እንዴት ነህ? ስራዎችህን በሙሉ እከታተላለሁ። የዩቲዩብ ቻናልህንም subscriber አድርጌ እከታተላለሁ።
ስልኩን ትሰጠኛለህ፣ ይሄ ልጅ ኬክ እገዛለታለሁ። እንደው ዶንኪ ቲዩብን እስኪ subscribe አድርጉ፣ በደንብ subscribe አድርጉና ነፃ አውጡኝ እኔንም።
መልሱን ተናገርከው እኮ፣
እ
መልሱን ተናገርከው።
በእናትህ ልጁ እኮ ነው፣ በእናትህ ስሜቴን ነክቶት subscribe አድርጌያለሁ ብሎ።
አዎ።
ወይኔ።
ለማንኛውም የእሸቱ የዩቲዩብ ቻናል ዶንኪ ዩቲዩብ ይሰኛል። ስራዎቹን በራሱ ቻናል ላይ ነው የሚያቀርበው። ብዙ ጊዜ አልተለመደም። ባለሙያዎች እንደዚህ ስራቸውን በራሳቸው ቻናል ላይ አያቀርቡም እና ከዚህ ከዩቲዩብ ቻናሉም ጋር ተያይዞ አንዳንድ ጥያቄዎችን ቢነሱ ደስ ይለኛል። ቀደም ብላ አንድ አድማጭ ያነሳችው ጥያቄ አለ። ምናልባት ኮሜዲ እኛ ሀገር ኮሜዲ አለ ወይ? ኮሜዲያን አሉ ወይ? ካሉስ ማንን ነው የምታደንቀው? የሚልም አንዲት አድማጭ ጥያቄ አንስታለች። በሁለቱ አድማጮች የአድማጮች ጥያቄ ለእነሱ ጥያቄዎች ምላሽ ብትሰጥ እሸቱ።
እሺ፣ ከዛ ደግሞ እንትን ሮብ ዕለት ጳጉሜ 6 በአዳማ እንግዲህ የዋዜማ ሳቅ የሚል የ1 ሰዓት ከ20 ደቂቃ stand-up comedy አለን።
አዎ፣
የአዳማ አድናቂዎች፣ የኮሜዲ አፍቃሪዎች ኦሊያድ ሲኒማ በ12 ሰዓት 100 ብር ይዛችሁ ነው።
ኦሊያድ ሲኒማ ይሰሙናል። አዎ።
100 ብር ያው እንደምታውቁት ነው፣ ማዕረጉን አጥቷል። 100 ብር ምንም ያው ብቻ እስኪ ተውኝ፣ የ100 ብርን ነገር ተዉትና የምትወዱትን ሰው ይዛችሁን እናቶቻችሁን አባቶቻችሁን ይዛችሁ አታፍሩም ብዬ ቃል እገባለሁ። ለጥያቄው አሁን የመጀመሪያዋን ጥያቄ ጠያቂ የጠየቀችው ልጅ ስሟንም አልተናገረችም። በጣም ነገረኛ ልጅ ነች። እኔ ልታያይዘኝ ነው። ግን እሱን ጥያቄ እኔ የመመለስ ስልጣን አለኝ ብዬ አላምንም። ምክንያቱም እዚህ ሙያ ውስጥ ብዙ
እዚሁ ሙያው ስላለ ኮንተንትን በተመለከተ የተነሳ ነገር አለ። ለማሳቅ ተብሎ የሚደረጉ ነገሮች አሉና ሌላ ደግሞ የምታደንቀው ማንን ነው?
የማደንቀው በጣም የማከብረው እንግዲህ የማከብራቸው የማደንቃቸው ኮሜዲያኖች አሉ። ከክበበው ገዳ ጀምሮ በህይወት ያጣናቸው እነ እንግዳ ዘር፣ እነ አለባቸው ተካ፣ በህይወት ያለው እነ ተስፋዬ ካሳ፣ ከዛ አሁን ደግሞ በህይወት ያሉ ለእኔ እንደ mentor እንደ አባት ልምዳቸውን እያጋሩኝ መንገድ የሚቃኙኝ እነ ደረጀ ኃይሌ፣ እነ አስረስ በቀለ አሉ።
ተስፋዬ ካሳ።
አሁን አስረስ በቀለ የሚገርም በጣም የሚገርም ሰው ነው። በቃ እኔ ቀርቤ ሳየው ቃላት አጠረኝ። እሱን ለመደንቀኛል። በጣም እያደነቀ ነው አስተያየት የሚሰጠኝ። በጣም አድንቆ በቃ በጣም ጥሩ ስሜት እንዲሰማኝ አድርጎኝ የሚጎሉኝን ነገሮች ይነግረኛል እንዳሻሽል ጊዜ እንዳሳልፍ እድል ስለሰጠኝ ስላከበረኝ ኮሜዲያን ደረጀ ኃይሌ እጅግ ከልጅነቴ ዝም ብዬ በቃ እያየሁት ነው የምስቀው። ዝም ብዬ ፊቱን ሳየው የሚያስቀኝ በጣም የምወደው ኮሜዲያን ነው።
አዎ።
በአካል ደግሞ አግኝቼው አሁን እንደ ጓደኛ ስላቀረበኝ እጅግ በጣም ማመስገን እፈልጋለሁ በዚህ አጋጣሚ። እና እነዚህ እነዚህ አሉ።
እንግዲህ ሰዓታችንም እያለቀ ነው የሚገኘው፣ እየሄደ ነው የሚገኘው። እሸቱ በስተመጨረሻ የምትለው ነገር አለ?
በስተመጨረሻ የምለው ነገር ቢኖር መጨረሻ ላይ ነው የምለው። መጨረሻ ላይ ነው የምለው።
አዎ መጨረሻ ላይ ደረስን እኮ።
አይ ገና ነው፣ ገና ነው። አንተ የምትለው ካለ በልና ከዛ መጨረሻ ላይ እኔ እላለሁ።
አትወጣም? አዎ።
አንተ ልንወጣ ስንል።
ለማንኛውም ውድ አድማጮች ስላደመጣችሁን ከልብ እናመሰግናለን። እንግዲህ ቀጣይ የምንገናኘው በአዲስ ዓመት ነው። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ ከጥላቻ የምንወጣበት፣ በአንድነት ቆመን እጅ ለእጅ ተያይዘን መተኪያ በማናገኝላት ሀገራችን ኢትዮጵያ ላይ በአንድነት የምንኖርበት ዓመት እንዲሆን እንመኛለን። ከምንም በላይ እንደ ሀገር ለሁላችንም የሚያስፈልገን ሰላም ነው እና በምንም መልኩ ለሰላማችን ዘብ መቆም አለብን። አመቱም የሚቀጥለው አመት 2012 ዓመተ ምህረት እንደ ሀገር እንግዲህ ምርጫ ከፊት ለፊታችን አለ። ትልቅ ነገር ነው። ብዙዎች በስጋትም በተስፋም የሚጠብቁት ነገር ነው እና 2012 ዝና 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 ዝና
ማን ቡና ጥሩ ነው፣ ደህና ነው። ወይ ዝና
ዝና ዘነዘና የሚል ግጥም አለው ቴዎድሮስ ጸጋዬ።
የዝና የሚለውን ዘፈን ጋብዣለሁ። አድማጮቻችን እንግዲህ እስካሁን ድረስ አክብራችሁ ጆሮአችሁን ስለሰጣችሁ እግዚአብሔር ያክብርልን። በያላችሁበት በጣም የተባረከና የተቀደሰ እሑድ ይሁንላችሁ። በአዲስ አበባ ያላችሁ አድማጮቻችን ከቻላችሁ ዛሬ በ12 ሰዓት አለም ሲኒማ እንገናኝ። በአዳማ ናዝሬት እና በአካባቢው ያላችሁ ደግሞ ሮብ ዕለት በአዲስ ዓመት ዋዜማ በኦሊያድ ሲኒማ በ12 ሰዓት እንገናኝ። አዳማ ላይ መግቢያው 100 ብር ነው። የዓለም ሲኒማው መግቢያው 200 ብር ነው። የመንግስት ግብር እከፍላለሁ። ሌላው ደግሞ በመስከረም ውስጥ አራት ሰኞ በሳቅ በሚል በብሔራዊ፣ በአገር ፍቅር፣ በአምባሳደርና መልሰን በብሔራዊ በ stand-up comedy show እንገናኛለን። አንዳንዴ ተሰብስቦ መሳቅ በጣም ደስ ይላል። በብሔር፣ በዘር፣ በሃይማኖት ሳንለያይ ሁላችንም ተሰብስበን ስንስቅ ስንደሰት አንዱ የፍቅር መፍጠሪያ መንገድ ነውና በ stand-up comedy ራሳችሁን እንድታዝናኑ አደራ እላለሁ። አዲሱ ዓመት ፈጣሪያችንን የምናስደስትበት ዓመት ይሁንልን። በጣም አመሰግናለሁ የዋሉ።
እኔም ከልብ አመሰግናለሁ። እሺ